የምታውቁት ሪያድ መንፉሃ ውስጥ ማለት ነው መክረጃን እና ሱቅ ውስጥ አስገብታ እናቱ አረባን እስከነ አረቢያ ጥላው ነው ያለው ማለት ነው። የምታውቁት ካለ ብዙ ቦታ share አድርጉ እሺ። እና ልጁ መክረጃን ነው ያለው። ልጁ የታመመ ነው፣ መክረጃን ውስጥ ነው ያለው ማለት ነው። እና የምታውቁት ካለ
ድንገት ታሟል ብላ
ሐራጅ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። አሞቱ ቤተሰቦች ሰላም ናችሁ? እንዴት ናችሁ? ስራ፣ ጤና ሁሉ ሰላም፣ ሁሉ መልካም አልሐምዱሊላህ። ከኔ ጋር ሁሉ ሰላም፣ ሁሉ መልካም። በያላችሁበት የአላህ ሰላምና እዝነቱ ሁሌም አይለያችሁ። እንዴት ናችሁ? ስራ፣ ጤና ሁሉ ሰላም። አሞቱ ፒን እቺን ቪዲዮ ዛሬ ገና የሚታው subscribe የምትለውን እቺን አንዴ በመጫን ደወል ምልክቷን አንዴ ነካ በማድረግ ሁል ጊዜ ነው የሚለቃቸው ቪዲዮዎች አያመልጣችሁም ማለት ነው። ኢንሻአላህ አሞቲው በቅርቡ የተሻለና አሪፍ ቪዲዮ ይዞ እንደሚመጣ ባለሙሉ ተስፋ ነን ኢንሻአላህ። እስከዛ share like እያደረጋችሁ ያው አበረታቱን እላችኋለሁ ውድ ጓደኞቼ። እና ዛሬ ትንሽ የተሰማኝም እኔ በበኩል ሊያወራ ነው መጣሁት ማለት ነው። ይህን ልጅ ደግሞ የሚታውቁም ደግሞ ምናልባት በተለይ ሳኡዲ አረቢያ የምትኖሩ ማለት ነው። በሳኡዲ አረቢያ ነው ይህ ነገር ቦታውንም እንደገለጸችው ማለት ነው። Share እንድታደርጉ ምናልባት ይሄ ተወልዶ ትንሽ አድጓል፣ ያኔ ይታወቃል። ይህን ልጅ ያወቃችሁ ያያችሁ አይታችሁ የሚታውቁ እናቱ ወይስ ዘመዱ የዚህ ልጅ ዘመድ ወይስ እናቱ የት እንደሆነች ምናልባት የሚታውቁ ካላችሁ share በማድረግ አድርሱልን ይላችኋለሁ። እና ነገሩ ከትላንትና ወዲያ ጀምሮ ነው እየተወራ ያለ እና በጣም ልቤ ተነካው። እናቴ ትኑር በጣም በጣም ከምንም በላይ ከምንም በላይ እናቴ ትኑር በጣም ህንባይ ነው መጣልኝ ይላችኋለሁ። ይህ ነገር እንዴት ነው ግን ሰው ሀገር ልጅ ወልደን ለመጣል ነው እንደና መጠኑ በጣም ናሳሰበኝ ይህ ጉዳይ ወላሂ። እና ሁላችሁም ማለት ነው በተለይ ያው እኛን ለሰራተኝነት እዚህ ለስራ ነው መጠኑ የመጣኑን አላማ እንረሳለን ሁላችንም ማለት ነው። ብዙዎቻችን በተለይ በተለይ ከሁሉም ሀገር የበለጠ ሳውዲ አረቢያ ነው ይህ ነገር። እያንዳንዱ ቦታ ኢጃዛ ይወጣሉ፣ ከኮንትራት ቤት ይጠፋሉ።
እና የምታውቁት
ጠፍቶ መጨረሻቸው ይህ ነው።
ድንገት ታሟል ብላ ደግሞ ብዙ ሰው አለ።
አያችሁ፣ ይህ ልጅ እዩት፣ ይሄን ልጅ እዩት።
እና እናትዮ ይህንን ቪዲዮ የምታይ ከሆነ ይህን ልጅ የወለደች ማለት ነው አሞታል ማሳደግ አልችልም ካለች ሁላችንም ኢንሻአላህ የቻልነውን ያህል አዋጥተን
እንዴት ሲያምር ልጁ የራሱ ሲያምር፣ ይሄን መሰለ የሚያምር ልጅ እንዴት ትጥላለች? ቆይ በኩርሲ እንዲህ እየገፋች የነበረችው አረባና የልጆቹ ማለት ነው። እሱ እንዳል እንዲህ እየገፋች እየገባችው ሱቅ ውስጥ ነው እንደ እዛ ትታ ወጣችው። ታች የሆነ ወረቀት አገኝተናል ይላሉ እዛ ያገኙ ሰዎች። የታመመ ልጅ ነው። ቢታመም እሳ አቅም ባይኖሩ እንኳን በየሚዲያ ይኸው ማሻ አላህ የሚረዳ ብዙ ሰው አለ። እርዳታ ተለቅሞለት ሊታከም ይችላል። እንዴት ትጥያለሽ? እንዴት ልጅ ይጣላል? ስንቱ ተቸግሮ ፈጣሪን እየለመነ ነው። ስንቱ ፈጣሪ ልጅ ስጠኝ ብሎ እየለመነ ነው ያለ ልጅ አቶ ማለት ነው። ግን እናንተ ወልዳችሁ ትጥላላችሁ። ልጅ የመሰለ ነገር ይጣላል። ወይኔ ፈጣሪ ወይ ምን አይነት ዘመን ነው የደረስነው? ኧረ አላህን ፍሩ። እስክስ ከዚህ ተማሩ። ከኮንትራት ቤት አትጥፉ። ብዙዎቻችሁ ይህ ነገር ብዙዎቻችሁ ጠፍቶ በሚሰራ ነው። ከኮንትራት ቤት ያወጣ ሰው ነው ይህ ነገር የሚደርሰባችሁ ብዙዎቹ ማለት ነው። ከመቶ 90% ኡ ጠፍቶ በሚሰሩ ነው። ጥሩዎቹም አላችሁ ጠፍታችሁ የሆነ በችግር በአንዳንድ ነገር ጠፍታችሁ የሚሰሩ እና ጓደኞች የጥሩዎቹን ስም የሚያጠፉ እንደዛ አይነት ነገር እንደዛ አይነቶች ናቸው። የሁሉም ስም የሚያጠፉ እንደዚህ አይነት ልጆች ናቸው። ለችግራችሁ ጠፍቶ የሚሰሩ ጥሩዎቹም አሉ። ግን ብዙዎቹ ከመቶ ብዙዎቹ ይህ ነው ስራቸው። በስነ ስርዓት የሚሰሩ ኮንትራት ቤት ጓደኛውን አይቶ ወይ ስንገስ አፍቅሮ ወንድን ጀንጅኖ እዛ ሀገር ያለ ሰው ማለት ነው ያስጠፋታል። ይጀነጅናል ይጀነጅናል፣ በቃ አገባሻለሁ ይላል፣ ኒካ ያስራል፣ ያጠፋታል። የፈለገውን ካገኘ ትቷት ይሄዳል። ወይ ስንገስ ሂጂ ስራሽን ስር ይላል። ሰው ሀገር ታውቃላችሁ፣ ያለ ስራ ምንም የሚመጣ ነገር የለም። ለዛ የግድ ትወጣለች ለስራ። ያኔ ለስራ ስትሄድ ያኔ ያገባት ጊዜ ተገናኙ፣ ቢለያዩም እርጉዝ ልትሆን ትችላለች። ያ ልጅ ይወለዳል። በኋላ የት ነው የምትለው? የት ነው የምትወስደው? ከአባቱም ተለያየች እና ይህ ልጅ በኋላ ይጣላል። ብዙዎቹ የሚጥሉ አሉ። ከዚህም በፊትም እንደዚህ ተጥሎ ነበር። አያሳዝምም? ይሄ ልጅ እስቲ እንዴት ይጣላል?
የሚያስፈልገው ነገር እርዳታ እንዲደረግ ብታወራ፣ እርዳታ እንዲደረግ ጥሪ ብታረግ የተሻለ ነበር ከሚጥል ማለት ነው። እና ይባካችሁ ይሄን ልጅ የሚታውቁ share አድርጉ። ጠፍታችሁ የሚሰሩም እራሳችሁን ጠብቁ። ኢጃዛ ቤት የሚታበዙ ብዙዎች ኢጃዛ ቤት ናቸው። ብዙዎች ብዙዎች እናውቃለን። በአካልም እንደዛም የሰማነውም የምናውቀውም አለ። ኢጃዛ የሚወጡ ሴቶች በጣም አሳዝላል። መዝራአ ምናምን እዛ የሚሰሩ ወንዶች ግል ነው የሚኖሩ፣ እዛ አረቦች ምናምን የሌሉበት ነው ጠፍቶ የሚሰሩት ብዙዎች የሰማነው ነገርም አለ። ምንድን ነው የሚያደርጉት? ደውሎ ይጠራል፣ እዛ ይሄዳሉ። ሺሻ ያጨሳሉ፣ ካሮት ነው ምንድን ነው ይቂማሉ። እዛ እንደፈለጉ ይሆናሉ። ከዛ ተመልሳ እጃዛ ቤቷ ትሄዳለች። እዛ ሄዳ ተገናኝታ ብዙዎቹ ማለት ነው። እንዲህ እየተደረገ እንዲህ እየተደረገ የሀራም ልጅ ይወለዳል። አረ አላህን ፍሩ። ልጅን የመሰለ ነገር የትም አታገኝም። አላህም አይምርሽም። እና አላህን ፈርታችሁ ኮንትራት ቤት አንገታችሁን ደፍታችሁ ጎንበስ ብላችሁ ስሩ። መዳም መጥፎም ትሁን ጥሩም ትሁን ለስራችን ነው መጣን አይደለም እንዴ? ጥሩነትን መጥፎነትን እኛ ልንለይና ወይ ልናማርጥ አይደለም የመጣ ነው። ጎንበስ ብለን ለመስራት ነው። ዋና ደሞዛችን በስነ ስርዓት ከሰጣች ጎንበስ ብለን መስራት ነው ያለብን እንጂ እከሌ እንዲህ ነው፣ መጥፎ ነች፣ ስራ ይበዛል፣ እንዲህ ነች፣ በቃ ስራ በጣም ይበዛል፣ እረፍት የለኝም ብሎ የሚጠፉ ብዙ አሉ። ስራ በዛ አልበዛ ጠንክረሽ ወጥረሽ መስራት ነው አለብሽ። ኮንትራት ቤት ብዙ ነገር እንደዚህ ምንም ነገር ይደርሳል ብዬ አላስብም። እስከዚህም ያው እያየን ነው። ኮንትራት ቤት 8 ዓመታትን አስቆጥሬያለሁ፣ ግን ጠፍቼ አላውቅም በኮንትራት። መጥፎ ከሆነም ደግሞ ችግር ካለም ደግሞ በህጋዊ ቀጥታ ሴትዮን ይሄ ስራ እኔ አልችልም በጣም ደክሞኛል እና ቢሮ ወሰድኝ። ቀጥታ ቢሮ ነው የምትወስደው። ከዚህም በፊት ቢሮ ወስዳኝ ቀይሬም ሊሆናል። ቀጥታ ቢሮ ትሄጃለሽ፣ ከዛ ትቀይራለሽ ቤት በህጋዊ ማለት ነው። ቀጥታ ማንም አይነካሽም። ይህ ነገር የሚመጣው ብዙዎቹ አንዱን እያየ ወይ ብዙ ብር አገኛለሁ እያለ ብዙ ብር እሰራለሁ፣ በሰላሙ ያገኘሽው ትንሽ ብር ይሻልሻል። ይህን ጠፍተሽ የምትሰሪ 2000 ፋይዳ የለውም። ምክንያቱም ብዙ ወንጀል ነገር ትሰራያለሽ። ገባሽ? ብዙ ወንጀል ነገር ትሰራለሽ በዛ ብር ብዙ የማይፈቀዱ ነገሮች የማይፈቀዱ ቦታ ትራመጃለሽ። ግን ኮንትራት ቤት ከሆነ ስራ ነው። ስራሽን ከጠራሽ ክላስሽ ነው። በጣም ደስ ይላል። የተሻለ መንገድ ነው እና እራሳችሁን ጠብቁ። እንደዚህ አይነት ነገር ደግሞ እንዳይደርስባችሁ እራሳችሁ መጠበቅ ነው። ኮንትራት ቤት ያላችሁ የእከሌ እንዲህ ነው፣ እከሌ ደሞዟ እንደዚህ ነው፣ አይ እኔ ስራ ይበዛል መጥፋት አለብኝ ብላችሁ የሚታስቡም ደግሞ እንዳጠፉ። ብዙዎች የሚደርሰው ይህ ነገር ይህ ነው። ስደት ያመጣነው እኛ ሲጀመር ስደት ያመጣነው ሁላችንም ለስራ ነበር አላማችን። እዚህ ስደት ላይ ትዳር ለመሆን፣ ትዳር ለመመስረት፣ ልጅ ለመውለድ ሳይሆን ለስራ ነበር የመጣነው ሁላችንም ማለት ነው። ከሀገር ስንወጣ እኮ ነው ለስራ እኮ ነው የመጣነው፣ ቤተሰቦቻችን ለመርዳት፣ እኛ ለራሳችን ሰርተን ልንለወጥ እንጂ ለትዳር አይደለም። ብዙዎቹ መጥቶ እዚህ ጋር ትዳር ይሆናሉ፣ ይፋታሉ፣ ይወልዳሉ፣ ይጥላሉ፣ ልጅን ወደ ሀገር ይልካሉ። ለዚህ አይደለም እኛ መጣነው። አላማ አለን። ለስራ ነው መጣን አይደለም። ስራችን ሰርተን ወደ ሀገር መመለስ ነው። ትዳር እኮ መቼም አይቀራሽም። በሀገር ቤትም ይሁን የትም ይሁን ብቻ ለአንቺ ያለ ይመጣል ከጊዜ በኋላ። እንደመጣሽ እዚህ መጥፋት፣ ትዳር መሆን፣ መውለድ፣ ልጅ መጣል ከባድ ነው። አላህ ልቦና ይስጣችሁ። አላህን ፈርታችሁ ይሄን ልጅ ደግሞ የሚታውቁ share አድርጉ። አላህ አፊያ አድርገው ልጁንም። ወላ አንጀቴን ነበላ ልጁ ራሱ አይኑን ሲያይ እንዲህ አንጀቴን ነበላ። ወይኔ የት ባገኘው ባሳድገው እናቴ ትኑር። በጣም በጣም አሳዝናል። ልጅን የመሰለ ነገር ወልዶ መጣል ስንቱ እየለመነ አላገኘም። እና ለዛ ምን ጊዜም ይህ ልጅ የሚወለደው በኮንትራት ቤት በስነ ስርዓት ቢሰሪ ይህ ነገርም አይመጣም። ምንም ነገር አይመጣም። ጎንበስ ብለሽ ሀታ ኮንትራት ቤት ሀታ አሰሪ ምናምን አይንሽ እንኳን ቀና ብሎ አያይም። እዚህ እኛ እናያለን አይደለም እንዴ? አሰሮቻችን አይኑን ቀና ብለን እና ጎንበስ ብለን ስራችን ከሴቶች ጋር እንደፈለግ ምሳሌ እሱም አይፈልግሽም አያይም። ሲጀመር አንቺ ፊት ካልሰጠሽ ሲጀመር ማንም ማንም አይፈልግሽም። ሲጀመር እዚህ ሰው ሀገር ላይ ማለት ነው። ሰው ሀገር ቀርቶ ሀገርን ቤት በሀገር ቤትም ለወንድ ልጅ አንቺ ፊት ካልሰጠሽ ማንም ማንም አይነካሽም፣ ማንም አይጠጋሽም። ወላሂ ብዙ ሴቶች ማለት ነው ፊት ካልሰጠሽ ማንም አረብም ይሁን ማንም ይሁን ሀታ ኢትዮጵያዊ ሰውም ይሁን በወንዶች ላይ ብዙ ጊዜ ይፈረዳል። ስህተት ነው። ዋናው ሴት ጋ ነው ያለ። ዋና ችግር ያለ ሴት ጋ ነው። ለወንዶች ፊት ካልሰጠሽ እኮ በግድ ይዞ የሚደፍርሽ የለም። ያኔ ፊት ከሰጠሽ ነው ማንም የሚጠጋሽ እኮ ፊት ከሰጠሽ ነው። ፊት ካልሰጠሽ ማንም አይጠጋሽም። ለዛ ይባክሽ በተለይ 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 መጥፎ ነገር ብዙ ነገር የምንሰማው በሳውዲ አረቢያ ነው። ሳውዲ አረቢያ ያላችሁ ይባካችሁ እንደውስ አትጥፉ፣ አታግቡ። እዛ ስራችሁን ስሩ። ዝም ብላችሁ ስራችሁን ሰርታችሁ ወደ ሀገር ተመለሱ በስነ ስርዓት። ምናልባት ኢቃማ ያላችሁ፣ በቀጥተኛ መንገድ የምትኖሩ፣ free visa ያላችሁ፣ እንደዛ normal እዛ የሳውዲ አረቢያ normal ነዋሪ የሆናችሁ ምናልባት ይመቻችሁ። ግን እንደኛ ሸቃሎች፣ እንደኛ ከዳሞች ማለት ነው፣ እንደኛ የሆኑ ምስኪን ሰራተኞች፣ እንደኛ የሆኑ ሰራተኞች አትጥፉ። አንዱን እያያችሁ አትጥፉ በፍጹም። አንዱን እያያችሁ ደግሞ እዛ ያለን ወንድ አታፍቅሩ። ምክንያቱም ዘላቂ አይደለም፣ የጊዜያዊ ነው። እዛ ጋር ትዳር ብትሆኑም የጊዜያዊ መሆኑን በደንብ አርግታችሁ እወቁ። ጊዜያዊ ነው። ያኔ እውነት ይመስልሻል፣ እውነት ፍቅር ይመስልሻል። የጊዜ ፍቅር ነው። እዛ ተገናኝተሽ ምን ሆነሽ በኋላ ወደ ስራሽ ነው የምትሄጂ፣ እሱም ወደ ስራው ይሄዳል። ከዛ ቀጥሎ አይፈልግሽም። ብዙዎቹ እንዲህ ናቸው። ከዛስ ልጅ ይረገዛል። ከዛስ ምን ታደርጊያለሽ? እባክሽ ሁላችሁም በየስደት ዓለም ያላችሁ ለስራ ያወጣችሁ አላማችሁን ሰርታችሁ ወደ ሀገር ተመለሱ። እንዳልኳችሁ ኢቃማ ያላችሁ፣ free visa ያላችሁ፣ ነዋሪ በሳውዲ አረቢያም ይሁን በዱባይም ይሁን ቤትም ቢሆን ብቻ ነዋሪ የሆናችሁ ቀጥ ባለ መንገድ የምትኖሩ ይመቻችሁ። እንደኛ ያለን አዳዲስ ሰራተኛ፣ እንደኛ የአሰሪ ቤት እንዲህ ሰራተኛ ሆኖ የሚሰራ ሰራተኞች ነው በተለይ ማለት ነው። ይህ ነገር እንድትጠነቀቁ መልእክቴን አስተላልፋለሁ።